ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ዝንጅብልና አዘውትሮ በአመጋገብ ውስጥ ማካተት እንዴት ነው ደም ውስጥ ያለውን ጎጂ ኮሌስትሮል ወይም ደግሞ ጠቃሚ ያልሆኑ ቅባትን የሚቀንሰው የሚለውን ለእናንተ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንደሚታወቀው በተፈጥሯዊ መንገድ ወይም ደግሞ በተፈጥሯዊ ዘዴ በተለይ ደግሞ ደም ውስጥ ያለውን የኮሌስትሮል መጠን በመቀነስ ደረጃ፣ በተለይ ደግሞ ጎጂ ኮሌስትሮል እያልን የምንጠራውን ወይም ደግሞ LDL እና triglyceride እያልን የምንጠራቸውን በመቀነስና በማስተካከል ደረጃ ተመራጭ ከሆኑ ቅመሞች እንግዲህ አንዱ ዝንጅብል ነው ማለት ነው። ብዙ ጊዜ ዝንጅብልን አዘውትሮ በአመጋገብ ውስጥ ማካተት ወይም ደግሞ በአመጋገብ ውስጥ አዘውትሮ መጠቀም እንደሚታወቀው LDL እያልን የምንጠራውና triglyceride እያልን የምንጠራቸው እነዚህ ጎጂ ኮሌስትሮሎችን በመቀነስና በማስተካከል ደረጃ ተመራጭ የሆነ ቅመም ነው ማለት ነው። በተለይ ደግሞ total cholesterol እያልን የምንጠራውን ወይም ደግሞ የተለያዩ የ fat ኦችን ጥርቅም፣ ይህ combined የሆነ የተለያዩ ነገሮች መጠሪያ የሆነውን total cholesterol ከ200 milligram per deciliter በታች እንዲሆንና እንዲስተካከል በማድረግ ተመራጭ የሆነ የቅመማ ቅመም አይነት ነው ማለት ነው። ብዙ ጊዜ ዝንጅብልን አዘውትሮ በአመጋገብ ውስጥ ማካተት በተለይ ደግሞ የተለያዩ ጎጂ የሆኑ fat ኦች ከደም ስር በመልቀቅ ወደ ጉበት እንዲጠራቀሙ ያደርጋል። ሌላው ደግሞ ሰውነታችን በአግባቡ እነዚህ ጎጂ የሆኑ ኮሌስትሮሎችን burn በማድረግ እና በተለያዩ ነገሮች፣ በተለይ ደግሞ በ fecal matter ወይም ደግሞ በሰገራ መልክ አማካኝነት እንዲወገዱ ያደርጋል። ሌላው ደግሞ በተለይ ደግሞ ሰውነታችን ውስጥ በተለይ ደግሞ ደም ስሮች ላይ oxidation እያልን የምንጠራው እንዳይፈጠርና ይህ oxidation የሚባለው ሲፈጠር ብዙ ጊዜ ደም ስሮች ላይ inflammation ብግነት በመፈጠር እንዲሁም ደግሞ የተለያዩ inflammatory mediator ኦች ወይም ደግሞ ኬሚካሎች ከ platelet ኦች ጋር activate በማድረግ የተለያዩ ነገሮች aggregate በማድረግ ይሄ plaque እያልን የምንጠራው ወይም ደግሞ atherosclerosis እያልን የምንጠራው እንዳይፈጠር በማድረግ እጅግ በጣም ተመራጭ የሆነ የቅመማ ቅመም አይነት ነው ማለት ነው። በተለይ አሁን እንዳልነው ብዙ ጥናቶች እንደሚያስረዱት በአግባቡና በመጠኑ አዘውትረን የምንጠቀም ከሆነ ዝንጅብልን LDL እና triglyceride እያልን የምንጠራቸው እነዚህ መጥፎ የሆኑ ኮሌስትሮሎችን በመቀነስና በማስተካከል ደረጃ እንዲሁም ደግሞ በተለይ ደግሞ extra የሆነ ከመጠን በላይ የሚጠራቀም ከሆነ ደም ስር ላይ በቀላሉ ወደ ጉበት ሂዶ store እንዲሆን በማድረግ እና አጠቃላይ total cholesterol እያልን የምንጠራውን balance እንዲሆን በማድረግ ተመራጭ የሆነ የቅመም አይነት ነው ማለት ነው። ብዙ ጊዜ አንዳንድ ሰዎች lipid profile test አሰርተው ወይም ደግሞ ይሄ የ fat ን ጎጂ የሆነው የ fat መጠን አሰርተው ብዙ ጊዜ LDL፣ triglyceride እና total cholesterol ኣቸው raise ያደረጉ ሰዎች አዘውትረው ዝንጅብልን በአመጋገባቸው ውስጥ ቢያካቱ ከመጠን የዘለለ ካለ ይሄ በማስተካከል እና በመቀነስ ደረጃ ተመራጭ የሆነ የቅመማ ቅመም አይነት ነው ማለት ነው። በተለይ ደግሞ አንዳንድ ሰዎች ለተለያየ መድኃኒት በተለያየ ምክንያት lipid lowering agent እያልን የምንጠራውን መድኃኒት ይወስዳሉ። በተለይ ቅድም እንደጠቀስነው ኮሌስትሮላቸው ከመጠን በላይ ከሆነና ከ normal deviate ካረገ ብዙ ጊዜ የተለያዩ እንደ atorvastatin፣ lovastatin የመሳሰሉ drug ኦችን ይወስዳሉ ማለት ነው። ስለዚህ ዝንጅብልንም ከዛ ያልተናነሰ ጥቅም እንዳለው ብዙ research ኦች ያትታሉ ማለት ነው። ስለዚህ አዘውትረን በአመጋገባችን ውስጥ ማካተትና መጠቀም በተለይ ደግሞ የግዴታ ግዴታ ወይም ደግሞ በተለይ ደግሞ በሽተኛ መሆን አይጠበቅብንም። አዘውትረን ጤነኛ የሆኑ ሰዎችም የተለያዩ ነገሮችን ለመከላከልና ለማስወገድ፣ በተለይ ደግሞ metabolic syndrome እያልን የምንጠራቸው እንደ የደም ግፊት፣ የስኳር በሽታ፣ የልብ ህመምና ሌሎችን እንደ ስትሮክ አይነት ነገሮችን ለመከላከል አዘውትረን ዝንጅብልን ብንጠቀም ጤናችን ከመጠበቅ በተጨማሪ አሁን እንዳልነው ጎጂ የሆነ ኮሌስትሮልን በመቀነስ ደረጃ ትልቅ ሚና ስላለው አዘውትሮ መጠቀም ተገቢ ነው ማለት ነው። በተለይ ደግሞ ቅድም እንደጠቀስነው fat ኣቸው ከፍ ያሉ ሰዎች ቅድም እንዳልነው lipid profile test አሰርተው ወይም ደግሞ ይሄ የቅባት መጠናቸውን አሰርተው ከፍ ያለባቸው ሰዎች አዘውትሮ ዝንጅብልን ቢጠቀሙ ከመጠን በላይ የሆነውን ዝቅ በማድረግና በማስተካከል ደረጃ ተመራጭ ስለሆነ መመገብ በጣም ተገቢ ነው። ብዙ ጊዜ አሁን እንዳልነው እነዚህ የ LDL እያልን የምንጠራው፣ triglyceride እና አጠቃላይ ደግሞ total cholesterol ከመጠን በላይ የሚሆን ከሆነ ብዙ ጊዜ metabolic syndrome ብለን የምንጠራቸው እንዲከሰቱ ምክንያት ሊሆን ይችላል ማለት ነው። በተለይ እነዚህ metabolic syndrome የምንጠራቸው የልብ ህመም፣ የስኳር በሽታ፣ የደም ግፊት እንዲሁም ደግሞ ሌሎችን አይን ላይ የነርቭ ስርዓትን በማዛባት እና የተለያዩ ነገሮችን በመፍጠር ችግር ውስጥ እንድንወድቅ ያደርጋል ማለት ነው። ስለዚህ እነዚህ በማስተካከልና በመቀነስ ደረጃ ተመራጭ የሆነ ቅመም ነው ማለት ነው።
ዛሬ እንግዲህ በዚህ ቪዲዮ በአራት ከፍዬ ዝንጅብል እንዴት ነው ጎጂ የሆነውን ኮሌስትሮል ወይም ደግሞ ጠቃሚ ያልሆነውን ቅባት ደም ስር ላይ የሚቀንስልን የሚለውን ለእናንተ አንድ ባንድ አብራርቼ እነግራችኋለሁ። Subscribe ያላረጋችሁ ሰዎች subscribe ያደረጋችሁ ቪዲዮን እዩ። ነባር ቤተሰቦችም like እና share እያደረጋችሁ እኔን እንድታበረታችሁ እጠይቃለሁ። የመጀመሪያውና አንደኛው በተለይ ደግሞ ብዙ ጊዜ cholesterol synthesis ን ወይም ደግሞ ኮሌስትሮል እንዳይመረት suppress በማድረግ ወይም inhibit በማድረግ ታዋቂ ነው ማለት ነው ዝንጅብል። እንደሚታወቀው ዝንጅብል እንግዲህ በውስጡ እጅግ በጣም ጠንካራ የሆኑ bioactive ውህዶችን እንደ gingerol እና shogaol የመሳሰሉ እጅግ በጣም ጠቃሚ የሆኑ ንጥረ ነገሮችን በደንብ ስለያዘ የተለያዩ በተለይ ደግሞ ኮሌስትሮል እንዲበዛ የሚያደርገውን cholesterol 7 alpha hydroxylase የሚባለውን ኤንዛይም በመቀነስ እና በማስተካከል ደረጃ እንዲሁም ደግሞ inhibit በማድረግ አጠቃላይ በተለይ ደግሞ ኮሌስትሮል ወደ bile acid እንዲቀየር በማድረግ ትልቅ ሚና አለው ማለት ነው። ዝንጅብል ብዙ ጊዜ cholesterol 7 alpha hydroxylase ብለን የምንጠራው ኤንዛይም እንደሚታወቀው ኮሌስትሮል በቀላሉ ወደ bile acid እንዳይቀየርና በቀላሉ እንዲከማች፣ aggregate እንዲያደርግና እንዲመረት የሚያደርግ ኤንዛይም ነው ማለት ነው። ስለዚህ ይህን enzyme inhibit በማድረግና suppress በማድረግ አጠቃላይ ኮሌስትሮል በቀላሉ ወደ bile acid ተቀይሮ ወይም ደግሞ emulsify ሆኖ ሰውነታችን በደንብ burn አድርጎት ወደ ተለያየ በተለያየ ምክንያት በ fecal matter ሊሆን ይችላል፣ በተለያየ ነገር ሰውነታችን ውስጥ excrete እንዲሆን ያግዛል ማለት ነው። ዝንጅብል ብዙ ጊዜ አሁን እንዳልነው ሰውነታችን ውስጥ ይህ ጎጂ ኮሌስትሮል የሚጠራቀም ከሆነና አጠቃላይ ደም ስሮችን plug የሚያደርግ ከሆነ ወይም ደግሞ ደም ስሮችን clog የሚያደርግ ከሆነ plaque በመፈጠር ወይም ደግሞ atherosclerosis እያልን በምንጠራው ይፈጠራል። በዛ ሂደት ለተለያዩ metabolic disorder ብለን የምንጠራቸው እንድንጋለጥ ምክንያት ሊሆን ይችላል ማለት ነው። ሁለተኛ በተለይ ደግሞ ኮሌስትሮልን excrete በማድረግ ወይም ደግሞ ሰውነታችን ውስጥ እንዲወገድ በማድረግ ዝንጅብል እጅግ በጣም ተመራጭ የሆነ ቅመም ነው ማለት ነው። በተለይ ዝንጅብልን አዘውትረው በአመጋገባቸው ውስጥ የሚያካቱ ሰዎች ወይም ደግሞ በደንብ የሚጠቀሙ ሰዎች እንደሚታወቀው ጎጂ የሆኑ ኮሌስትሮሎች እንደ LDL እና triglyceride ብለን የምንጠራቸው እነዚህ ጎጂ የሆኑ ኮሌስትሮሎች በሰገራ አማካኝነት ወይም ደግሞ በ fecal matter አማካኝነት ከሰውነታችን በቀላሉ እንዲወገዱ ያደርጋል ማለት ነው። ያ እንግዲህ በቀላሉ ኮሌስትሮል ቀነስን ማለት ነው። ሶስተኛ LDL uptake ን በ enhance በማድረግ ወይም ደግሞ ይህ ጎጂ የሆነውን low density lipoprotein ን ወደ liver እንዲሄድ በማድረግ ትልቅ ሚና አለው ማለት ነው። ዝንጅብል በተለይ እንደሚታወቀው ዝንጅብል በውስጡ እጅግ በጣም bioactive የሆነ compound ን ወይም ደግሞ active የሆነ compound ን 6 gingerol የሚባል እጅግ በጣም አስፈላጊ የሆነ በደንብ ጠንካራ የሆነ ውህድን ስለያዘ ብዙ ጊዜ በቀላሉ የ liver ሴሎች receptor ኦች በቀላሉ ወይም ደግሞ LDL receptor ኦች ወደ liver እንዲሄድ ወይም ደግሞ appreciate በማድረግ እና አጠቃላይ ደም ስር ያለው ወይም ደግሞ ደም ውስጥ ያለው የግሉኮስ የኮሌስትሮል መጠን እንዲስተካከል በማድረግ ወደ liver እንዲሄድ ያደርጋል ማለት ነው። በዛ ሂደት ደም ውስጥ ያለው ወይም ደግሞ blood stream ላይ ያለው የኮሌስትሮል ጎጂ የሆነ ኮሌስትሮል እንዲቀንስና እንዲስተካከል ያደርጋል ማለት ነው። በዛ ሂደት የተስተካከለ የደም ዝውውር እንዲኖረን እንዲሁም ደግሞ ደም ስር ላይ ያለው የኮሌስትሮል መጠን እንዲቀንስ ያደርጋል ማለት ነው። አራተኛና የመጨረሻው በተለይ ደግሞ LDL ወይም ደግሞ low density lipoprotein እያልን የምንጠራው ጎጂ ኮሌስትሮል oxidation እንዳይፈጥር በማድረግ ትልቅ ሚና አለው ማለት ነው። ብዙ ጊዜ ይህ oxidation እያልን የምንጠራው በተለይ ደግሞ atherosclerosis እንዲፈጠር በተለያየ means contribute የሚያደርግ ሂደት ነው ማለት ነው። በተለይ ደግሞ የ plaque ብለን የምንጠራው ወይም ደግሞ atherosclerosis ሲፈጠር ደግሞ ቅድም እንደጠቀስነው ለተለያዩ metabolic disorder ኦች risk ነው ወይም ደግሞ ስጋት ነው። በተለይ እንደ ግፊት፣ የስኳር በሽታ፣ የልብ ህመም፣ ስትሮክ፣ የነርቭ ስርዓትን ማዛባትና አጠቃላይ አይን ላይ ሊፈጠሩ የሚችሉ ችግሮችን እንዲፈጠሩ ያደርጋል ማለት ነው። ስለዚህ በተለይ ደግሞ oxidation በሚኖርበት ጊዜ inflammatory mediator ኦች፣ platelet ኦች እና የተለያዩ ስብ እነሱ aggregate በማድረግ የደም ስር ላይ የደም ስር ግድግዳ ላይ እንዲጠራቀሙ ያደርጋል ማለት ነው። በዛ ሂደት inflammation እንዲፈጠር፣ ብግነት እንዲፈጠር፣ የኦክሳይድ ውጥረት እንዲኖርና አጠቃላይ ደም ስር ላይ የደም ግድግዳዎች እንዲጠቡ፣ የደም ስሮች narrow እንዲሆኑና የደም ዝውውር በስርዓት እንዳይንቀሳቀስ ያደርጋል ማለት ነው። በዛ ሂደት አሁን እንዳልነው ለ metabolic disorder እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ ይህን በመቀነስና በማስተካከል ደረጃ ዝንጅብል እጅግ በጣም ተመራጭ የሆነ ቅመም ነው ማለት ነው። ብዙ ጊዜ ዝንጅብል በውስጡ እንግዲህ እጅግ በጣም ጠንካራ የሆኑ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ አጭቆ ስለያዘ LDL ን ወይም ደግሞ bad cholesterol እያልን የምንጠራውን oxidative form እንዲያደርግ ወይም ደግሞ oxidation እንዳይፈጥር በማድረግ ትልቅ ሚና አለው ማለት ነው። ስለዚህ የደም ስሮችን በማዝናናት፣ የደም ስሮችን relax እንዲሆን በማድረግ እና አጠቃላይ የደም ስሮች ግድግዳ ላይ plaque እያልን የምንጠራው ወይም ደግሞ atherosclerosis እያልን የምንጠራው እንዳይፈጠር እና inflammation እንዳይፈጠር ደም ስሮች ላይ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ በዚህ ሂደት ኮሌስትሮልን በመቀነስ ደረጃ ትልቅ ሚና አለው ማለት ነው ዝንጅብል። እንደ አጠቃላይ ዝንጅብል እጅግ በጣም ጠቃሚ የሆነ ንጥረ ነገር ወይም ደግሞ የቅመም አይነት ሲሆን ብዙ ጊዜ አሁን እንዳልነው serum ላይ ወይም ደግሞ blood vessel ኦች ላይ፣ blood stream ላይ LDL፣ triglyceride እና plus ደግሞ total cholesterol እያልን የምንጠራው እንዳይበዛና እንዳይከማች በማድረግ ታዋቂ የሆነ ቅመማ ቅመም ነው ማለት ነው። ብዙ ጊዜ በተቃራኒው ደግሞ HDL እያልን የምንጠራው ወይም ደግሞ high density lipoprotein እያልን የምንጠራውን እንዲጨምር በማድረግ ተመራጭ የሆነ ቅመም ነው ማለት ነው። ብዙ ጊዜ high density lipoprotein ወይም ደግሞ HDL እያልን የምንጠራው ሲጨምር ደግሞ በተለይ blood stream ላይ ወይም ደግሞ ይሄ serum ላይ ወይም ደግሞ ደም ስሮች ላይ ያለው የኮሌስትሮል መጠን ወደ liver በቀላሉ ወደ ጉበት ሂዶ እንዲጠራቀም በማድረግ ደም ስሮችን ያጸዳል፣ ያዝናናል፣ እንዲሁም ደግሞ ደም ስሮችን በስርዓት flush እንዲሆን ያደርጋል ማለት። በዛ ሂደት የተስተካከለ የደም ዝውውር እንዲኖረን፣ የተስተካከለ ንጹህ የሆነ ደም እንዲኖረን ያደርጋል ማለት ነው። ብዙ ጊዜ ዝንጅብል እንግዲህ በየቀኑ 2 ግራም አካባቢ መጠቀም እንችላለን ወይም ደግሞ በየቀኑ 2 ግራም መጠቀም recommended ይደረጋል ማለት ነው። እንግዲህ ዝንጅብልን በተለያየ means መመገብ እንችላለን። በተለይ ደግሞ በሻይ መልክ፣ በሾርባ በመጨመር መጠቀም እንችላለን። ወጥ ላይም በመጨመር መጠቀም እንችላለን። ሌላው ደግሞ እናቶቻችን ከተለያየ ቅመም ጋር በመጨመር የተለያዩ ንጥረ ነገሮችን፣ የተለያዩ ቅመሞችን ያዘጋጁበታል። ሌላው ደግሞ በተለይ ደግሞ drug store ኦች ላይ ወይም ደግሞ የተለያዩ ቦታዎች ላይ በካፕሱል ወይም ደግሞ በታብሌት መልክ ይሸጣል ማለት ነው። ስለዚህ versatile የሆነ የአጠቃቀም ዘዴ ያለው የቅመም አይነት ነው ማለት ነው። ስለዚህ በአመጋገባችን ውስጥ አዘውትረን ብናጠቃልል ይህን የመሰለ ጥቅም እናገኝበታለን ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ዝንጅብልን አዘውትሮ መጠቀም እንዴት ነው ጎጂ ኮሌስትሮልን ሰውነታችን ውስጥ የሚቀንሰው ነገር ለእናንተ በደንብ አብራርቼ ከብዙ በጥቂቱ ነገርኳችሁ ማለት ነው። እናንተ አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። በጎነት።